جديد بتكلفة. وضع وزير المياه الإثيوبي سيلشي باكلي ورئيس إقليم أمهرة أجنيو تشاجر حجر
እንግዲህ እንደ ቅድም እንደጠቀስኩላችሁ ዶክተር ስለሺ በቀለና የአማራ ክልል ፕሬዚዳንት የሆኑት ሁለቱ አንድ ላይ ሆነው የኢትዮጵያ አዲስ በአማራ ላይ ያለ ወይም በአማራ ክልል የሚገኝ ወንዝ ላይ ግድብ ተሰርቷል ይላል። ግድቡ ውሃ ለማቋት ነው የተሰራው ይላል እና ግን የሚነጋገሩትን ትሰማላችሁ። ከአሁኑ ውሃ ለማቋት ነው የያዙት ይላል። ውሃውን ለማገጃ ነው የያዙት ነው ብሎ የሚዘግበው። Even እንትኑ ላይ ራሱ የተጻፈው ይሄ ነው። تبني سدا جديدا لتخزين المياه ነው የሚለው። ውሃ ለመያዣ የሚሆን ግድብ ሰራች ይላል። እውነት ነው፣ ውሃ ለመያዣ ነው የሰራችው። ግን ምን ችግር አለው፣ ሌሎቹ ላይ ችግር አለው ወይ ምናምን የሚለውን በውይይት አብረን እናየዋለን ማለት ነው።
أساس لسد جديد بتكلفة مالية قدرها 125 مليون دولار.
125 ሚሊዮን ዶላር የሚፈጅ ነው። Even ሌላው ቀርቶ 1 ቢሊዮን ዶላር እንኳን አልደረሰም እና በጣም ትንሽዬ ግድብ እንደሆነች ነው የሚያሳየው። በዚህ እንትን በኢትዮጵያ በኩል እነሱ የማስገደጃ ለወደፊት በምትሰራቸው ጉዳዮች ላይ የልማት ሂደት ላይ በሙሉ አዳዲስ ጥያቄዎችም እያነሱ ስላስቸገሩ ምንም አይነት የወደፊት የእርሻ ምንድን ነው ስሙ የመስኖም ይሁን ወይም ደግሞ የግድብ ስራ የመሳሰሉት ማንኛውም በውሃው ላይ ያለ ስራ ማንኛውንም ነገር ለመስራት ፍቃድ ከኛ መውሰድ አለብሽ፣ አለበለዚያ አትሰሪም፣ ወይም detail ማወቅ አለብን፣ detail ኡን እኛም ካልወደድነው ኢትዮጵያ ልትሰራው አትችልም ምናምን እያሉ በዚህ ላይ የውሃውን ልክም ከገደብ አንጻር በጣም ኢትዮጵያን ሲጫኗት ከላይ ነው የመጣችባቸው። ኢትዮጵያ ምንድን ነው ያለችው? እኛ እንደዚህ እዚህ እዚህ የምትሉን ከሆነ ውሃውን ተከፋፍለን ከዛ በኋላ ይለይልን አለች ማለት ነው። እሱም ማንኛውም የውሃው ተፋሳሽ አገር የሆኑ ሰዎች ይገባኛል የሚሉትን መጀመሪያ የሚመነጭባቸው አገሮች ይገባኛል የሚሉትን ይውሰዱ። እንደሚያመነጩት ሀገር ለምሳሌ 90 80% እኛ እያመነጨን ስንት ነው የሚገባን? ስለዚህ ያ ይሰጠን በቃ እንደዚህ ከሆነ ስለዚህ ይሄን ያህል አላችሁ ይባል። ልክ አሁን 55 ቢሊዮን ሜትር ነጥብ 5 ቢሊዮን ሜትር ኪዩብ ለራሷ ወስዳ ለእንትን ደግሞ ለሱዳን 18 ምናምን ቢሊዮን ሜትር ኪዩብ ሰጥታ ኢትዮጵያ ምንም የላትም ለአሁን። ስለዚህ ኢትዮጵያ ምን ይገባት ከእንደዚህ አይነቱ ድልድል? ስለዚህ ድልድሎ በትክክል ይሰጠን፣ ለሌሎቹም ሀገሮች ይቅረቡና ለእነሱም የውሃቸውን ድርሻ ያግኙና ከዛ በኋላ እንስማማለን አለቻቸው። እና ይሄ በጣም ጎድቷቸዋል። ስለዚህ ምንድን ነው የሚለን ሰውየው በሱዳን በኩል የተነገረ ንግግር ነው። ኢትዮጵያ የውሃ መከፋፈልን ጉዳይ አሁን አንስታ ውይይቱ እንዳይሳካ አደረገች የሚል ስም ነው ያወጡላት ለኢትዮጵያ ማለት ነው።
مشيرا إلى اعتراض بلاده بشدة على ذلك باعتبار أن ملف السد لا علاقة له بتقاسم المياه.
እነሱ የሚያነሱት ደግሞ መከራከሪያ ይህ የህዳሴ ግድብ ምንም አይነት ከውሃ ጋር ግንኙነት የለውም። ውሃ አፍስሶ ማለት ውሃውን ከላይ አፍስሶ ኤሌክትሪክ የሚያመነጭ እንጂ ውሃ የምንጠቀምበት አይደለም። ስለዚህ የውሃ ክፍፍልን አታንሱ ይላል። እንደዛው በዛው ልክ ደግሞ በጣም በሚገርም ሁኔታ ውሃችንን ይቀንስብናል ብለው ደግሞ ያወራሉ። ይሄ እንግዲህ በጣም የማይገርም የሚደንቀኝ የሆነ ነገር ነው። ሱዳኖች ለሁለት ይከፋፈሉና የተወሰኑት ይሄ ግድብ ውሃ ብቻ ስለ ምንድነው ስሙ ኤሌክትሪክ ብቻ ለመውለድ ስለሆነ የውሃ ክፍፍሉ ላይ አሁን ማውራት የለብንም ይላሉ። ግብፅና የተወሰኑ ደግሞ ሱዳኖች ምን ይላሉ? No፣ ይሄ ግድብ ውሃ ይከለክለናል፣ እንደውም ውሃ ያስጠማናል። ስለዚህ በዚህ በእንትን ጉዳይ ላይ መወራት አለበት፣ ምን ያህል እንደምትለቁልኝ መወራት አለበት ይላሉ። አሁን ሁለቱ በጣም የተጋጨ የማይመስል የሆነ ጥያቄ ነው። እስኪ ለማንኛውም እንስማቸው። ዶክተር መሐመድ ከኳላላምፑር ወይም ከማሌዥያ ነው የገባውና ከኢትዮጵያ እንግዲህ አሁን የምንሰማው አዲስ የግድብ ገድባለች በራሷ ክልል ላይ እና ይህ ግድብ ደግሞ አሁንም እንደ ህዳሴው ግድብ ችግር አለው፣ እስኪ ንገረን እያለው ነው። አሁን አልሐምዱሊላህ ቢያንስ አንድ ተከራካሪ ለራሳችን አግኝተናል። ምንድነው የሚለው? ይህ ኢትዮጵያ አሁን ልትገድብ ያሰበችው ግድብ ፈጽሞ ከህዳሴው ግድብ ውጭ የሆነ ነው። ይሄ በአማራ ክልል ሌላ አዲስ ግድብ ነውና ስለ ግድቡ ያው detail ሙሉን ራሱን የቻለ አንድ ዘገባ ይኖረናል። ለማንኛውም ይህ ግድብ ፈጽሞ በግብፅም ሆነ በሱዳን ላይ ምንም ችግር የሚያመጣ አይደለም ይላቸዋል። 55 ሚሊዮን ሜትር ኪዩብ ነው እንትን የሚለው የሚያጠራቅመው።
يعني تقريبا أقل من التدفقات اللي بتطلعها الدولة المصرية كل يوم. يعني كل يوم مصر بتطلع من بحيرة ناصر أكثر من 55 مليون متر مكعب.
በግብፅ በየቀኑ ናስሪያ ከሚባለው አካባቢ ላይ በየቀኑ ከ55 ሚሊዮን ሜትር ኪዩብ በላይ ውሃ አውጥታ ለእርሻ ትጠቀማለች ይላል። ስለዚህ ኢትዮጵያ አሁን የሰበሰበችው እንትን የግብፅን የአንድ ቀን ብቻ ነውና ምንም አታስቡ እያለን ነው። አሁን እኛ ምንፈራው አለ፣ ኢትዮጵያ በየጊዜው የፈለገችውን አይነት ግድብ እየሰራች አማራም ላይ ሆነ ወይም የህዳሴው ግድብ ላይ እንዳደረገችው ራሷ በፈለገችው ሰዓትና እንደፈለገች እሷ ባስቀመጠችው ስርዓት ትገድባለች እና ይሄ ነገር ልክ ነው ወይ? አይገርምም? ጥያቄው ራሱን ያሳዝነኛል። ማለት ጉዳት አመጣ ወይ የለም ወይ ወይስ ጉዳት የለውም ወይ ምናምን የሚል ነገር አይደለም ጥያቄው። አሁን እንደው ለመገደብ ራሱ ማስፈቀድ የለባትም ወይ እንደሚለው አይነት ጥያቄ ነው። ትክክል ነው ወይ ይሄ? 1902 በሚኒሊክ ጊዜ ወይም ሰከንድ ሚኒሊክ ላይ የተጻፈውን የድሮውን ከእንግሊዝ ጋር የተጻፈውን ስምምነት ጠቀሰ። በዛ መሰረት ይላል ኢትዮጵያ በአባይ ወንዝ ላይ ወይም በአባይ ተፋሳሽ የሆነ ወንዝ ላይ የምትሰራውን ማንኛውንም ግድብ ለግብፅ ማሳወቅ አለባት። ግብፅዬ እንደው ግድብ ልገድብ ነበረ ምን ይመስልሻል ብላ ትጠይቃለች። ግብፅ አይቻልም ካለች አይቻልም ነው። ቀጥይ ካለቻት እንዳሁኑ አይ ይሄ ምንም እኛ በየቀኑ የምናወጣው ነው ምናምን ብለው ከናቁት ምንም ችግር የለውም እንቀጥላለን ማለት ነው። እና ይሄ ነው mentality ያቸው፣ ይሄን ነው የሚያስቡት፣ እንደዚህ ነው የሚያስቡት።
فهي بتحاول انها
ስለዚህ ግብፅ ታይና ጉዳዩን ችግር አለው የለውም አጥንታ በአባይ ወንዝ ላይ ለእሷ የሚደርሳትን ነገር ሁሉ ነገር አገናዝባ ችግር ካለው አይቻልም ማለት መብት አላት ይለናል።
تقول للدولة المصرية والسودانيه لا خلاص انسوا.
ስለዚህ በኢትዮጵያ በኩል የ1902ቱን ስምምነት እምቢ ብላ በህዳሴው ግድብ ላይ ብቻ የሚፈልገውን ሰው ማውራት ከፈለገ ያውራ፣ አብረን እንመካከር እያለች ከዛ ውጭ ያሉት ማንኛውም በኢትዮጵያ ውስጥ ያለ የህዳሴም ግድብ ሆነ በውሃው ላይ የሚሰሩ ፕሮጀክቶችን ማንም ሰው አያገባውም ብላ የምትሰራ ከሆነ ችግር አለው እና የግድ ለግብፅ ማሳወቅ አለባት። ግብፅ መፍቀድ አለባት። ግብፅ ከተቃወመች ያ ነገር የተቃወመችበትን part ተነጋግረው ማስወገድ አለባቸው። አለዛ መስራት አትችልም። ይህ ነገር አሁንም ለግብፅ ምልክት ነው። ኢትዮጵያ በአማራ ክልል ይኸው እየሰራሁ ነው፣ አንድ ግድብ እየሰራው ነው፣ ትንሽም ግድብ ሰራው፣ ትልቅም ሰራው፣ በራሴ መሬት ላይ ነው ምሰራውና አንቺን መንገር አይጠበቅብኝም ብላ ደብዳቤ እንደ መጻፍ ነው። አሁን በአማራ ክልል የአንድ ግድብ እሰራለሁ ብላ ኢትዮጵያ መነሳት አላማው ይህ ነው ብሎ በግልጽ እየነገረን ነው።
في أي وقت وبأي يعني اتساع كما رأينا في سد النهضة؟
ጥያቄው እንግዲህ ያው በግልጽ ተቀምጧል። ልክ የሰውየው ያለውን ነገር እንዴት ነው የምታየው? በኢትዮጵያ የፈለገችውን ግድብም ሆነ ማንኛውም በውሃ ላይ ልማት ለመስራት በምትፈልግበት ወቅት የግድ የጎረቤቶቿን ነገር ልታስብ ይገባል፣ ልትነግራቸው ይገባል። አለበለዛ ግን ማድረግ አትችልም። ይሄ ነገር የኔ ሉዓላዊነት ነው፣ በራሴ የማንኛውም የተፈጥሮ ሀብት ላይ የፈለግኩትን ማድረግ እችላለሁ የሚለው ሀሳቧን የሚገለብጥ የሆነና አይደለም፣ አትሺም፣ እያንዳንዱ የምትሰሪውን ነገር ማስፈቀድ አለብሽ የሚል መንፈስ የያዘ ነውና አንተ ምን ትላለህ እያለው ነው ወንድሜ መሐመድ አልዓሩስ፣ አላህ ይርዳው።
أن تبني السدود وتقوم بتنمية الشعب من خلال استخدام يعني مواردها الطبيعية.
የመጀመሪያው ሀሳባችሁ ውስጥ ትንሽ እንደው ምስማማው የሆነው part የኢትዮጵያ የራሷ የሆነ የተፈጥሮ ሀብት የሚለው ላይ ነው። ሁላችሁም እሱ ላይ ተስማምታችኋል ማለት ነው ይላቸዋል። ስለዚህ የኢትዮጵያ የራሷ የሆነ የተፈጥሮ መብትን መጠቀም ትችላለች የሚለው ላይ እስማማለሁ ከእናንተ ጋር። ከዛ በኋላ
ولكن ربما يعني هناك فرق بين طلب الإذن وبين أن
ሁለት ሀሳቦችን ለይተን ማየት አለብን። አንደኛው ማስፈቀድ የሚባለው ነገርና ሁለተኛው ደግሞ በእንደዚህ አይነት ግድብ ጉዳይ ላይ ሊኖሩ የሚችሉ የተለያዩ ችግሮች ካሉ በዛ ጉዳይ ላይ እንዴት እናድርግ ብላ ከጎረቤት ጋር መወያየት፣ ሁለቱ በጣም ይለያያል። አሁን የምናወራው ስለ ማስፈቀድ ነው ወይስ ስለ አንድ ችግር ሊፈጠር የሚችልበት ሁኔታ በሚኖርበት ወቅት በዛ ላይ መመካከር። ስለዚህ መመካከርንና ማስፈቀድን ለይተን ማየት ግድ ይለናል ይለናል።
يعني ربما تتعلق بسلامة السدود، من حق الأشقاء ربما أن ينتقدوا.
ስለዚህ ምናልባት ይላል እንደ ህዳሴው ግድብ በጣም ትልቅ ግድብና በጎረቤት አገር ላይ ምናልባት ሊያመጣ የሚችለው አሉታዊ ተጽዕኖ ካለ ያንን እንዴት አድርገን ነው አብረን በጸዳ መልኩ እንዲህ እንዲህ ነው እየሰራሁት፣ እንዲህ እንዲህ እያደረግኩ ነውና በዚህ መልኩ ምን ይሰማችኋል ብላ የማማከር እና ጉዳዩ ላይ የእነሱን የማወያየት እሱ እንደተጠበቀ ነው። እሱ ዓለም አቀፋዊ ህይወት ነው። እሱ መግባባት ነው፣ ጉርብትና ነው፣ የመሳሰሉት ነው ይለናል።
وكانت هذه المفاوضات التي أبدت فيها إثيوبيا كل المرونة والشفافية خلال جميع مراحلها.
ይህንንም ነው ኢትዮጵያ በህዳሴው ግድብ ላይ በጣም ዝቅ እያለች አንዳንድ ነገሮችን መብቷ የሆነውንም እየተወች ልክ የውሃ ሙሊቱን አመታት እንዳራዘመች ሁሉ ማለት ነው እና ሌሎችም ነገሮችን የነሱ ራሱ ባለሙያዎች መጥተው እንዲያዩት ምናምን መፍቀድ የመሳሰሉት ነገሮችን ሁሉ ጨምሮ ብዙ ያደረገችውን አድርጋ ኢትዮጵያ በዚህ አይነት መልኩ ይሄን ነገር ማለት ማድረጓ ይሄ ትልቅ ነገር ነው።
اليوم نحن نتحدث عن بعض السدود التي تبنيها إثيوبيا، علينا أن نعلم جميعا.
አሁን ግን የምናወራው ኢትዮጵያ ውስጥ ስለሚሰራ አንዳንድ ትናንሽ የሆኑ ግድቦች የራሷ የሆነ አንዳንድ ጥቅሞችን ለመጠቀም የምታደርጋቸው ግድቦች ላይ ነው።
ونسلم بأن إثيوبيا كدولة ذات سيادة مستقلة من حقها أن تبني السدود تلو السدود دون أن تطلب الإذن من أحد أو من أي طرف آخر.
ነገር ግን በኢትዮጵያ በኩል በጣም በእርግጠኝነት ሌሎችን ጉዳት እንደማያመጣባቸው የምታውቃቸውን የሆኑና በውስጥ በራሷ ውስጥ እና በራሷ ልዕልና ውስጥ ያለና ምንም አይነት ችግር የሌለበት እንደሆነ ያረጋገጠችውን ግድቦች የመገደብ አሁንም ወደፊትም ከግድብ ላይ ግድብ በግድብ ላይ ግድብ ይላል። ምክንያቱም سدود تلو السدود ማለት በግድቦች ላይ ግድብ እያደራረበች የመስራት መብት አላት።
لا يعقل فمن يطالب أثيوبيا بأن تطلب الإذن من مصر أو السودان.
ሱዳንም ሆኑ ግብጾች ኢትዮጵያ በምትሰራቸው ግድቦች በሙሉ ከነሱ ጋር ግንኙነት በሌለው መልኩ የምትሰራቸው ግድቦች በሙሉ ላይ ፍቃድ መጠየቅ አለባት የሚሉ ከሆነ ስለዚህ ወደ እነሱ ጥያቄውን እንመልሰውና ሱዳን የተለያዩ ግድቦችን ስትገድብ ሩሰይሪስም ሆነ ሌሎች ወይም ቡጢ ሌሎችንም ግድቦች ስትገድብም ሆነ ወይም ግብጾች እንደ አስዋንና ሌሎችንም ግድቦች ሲገድቡ ኢትዮጵያን አስፈቅደው ነበር ወይ የሚል ጥያቄ ይጠየቃሉ ነው የሚለው።
أو السد العالي في مصر لم يطلب أحد الإذن، لكن المسألة إذا كانت تتعلق
በማንኛውም ሁኔታ አንድ ኢትዮጵያ የሰራችው ግድብም ይሁን የልማት ፕሮጀክት በትክክል በግብፅም ላይ ሆነ በሱዳን ከፍተኛ የሆነ ጉዳት ያደርሳል ከተባለ የዛኔ ነው ያንን ነገር ካረጋገጡና ከመጡ ወደ ውይይትና ያን ጉዳት እንዴት እናስቀረው ወደሚለው የስምምነት ሂደት ልክ በህዳሴው ግድብ ላይ እንዳለው ምን ሄደው እንጂ ከወዲሁ ገና እባካችሁ ፍቀዱልኝ የሚል ማመልከቻ ግን መጻፍ አይጠበቅባትም።
هذه المعضلة من خلال التفاوض، وما عدا ذلك فإثيوبيا حرة في أن تفعل ما تشاء في أراضيها وفي سيادتها وفي كل مقدراتها التي أنعم الله عليها بها.
ስለዚህ ነገር ግን ኢትዮጵያ እንኳን በግድቧ በምኗ በሁሉም የተፈጥሮ ሀብቷ ላይ የፈለገችውን የማድረግ መብት የሰጣት ፈጣሪ ነው፣ አላህ ነው የሰጣት። እና አላህ የሰጣትን ማንኛውም የተፈጥሮና የሰጣትን የሆነ የተፈጥሮን ነገር ደግሞ ሌሎችን እንድትጠቀምበት ለማስፈቀድ የሚያስገድዳት ምንም አይነት ህግ የለም ይላል።
وهي بذلك يعني تسير بمبدأ الاستخدام العادل والمنصف.
በናይል ጉዳይ ላይ ስንመጣ ለምሳሌ ይህ ውሃ የኔ ብቻ ነው ወደ ሌላዎች እንዳይሄድ ብላ አላገደችም፣ ወይም ደግሞ ሙሉ በሙሉ የኔ ነው ብላ አላለችም ኢትዮጵያ።
ولكنها تعترف بأنه نهر دولي عابر للحدود.
ኢትዮጵያ ይህ ውሃ ከሷም አልፎ ሌሎችም ሀገራትን እንደሚያልፍና እንደሚፈስ ታውቃለች። ምንም እንትን የለውም።
من حقها أن تستفيد منه كما تراه مناسبا لشعبها، كما تراه مناسبا لاقتصادها، كما تراه مناسبا لكل ما يخدم مصالحها سواء كانت السياسية أو الاقتصادية.
ስለዚህ ትልቁ ነገር ያለው ምንድን ነው? ያ የምትጠቀመው የውሃ ልክ ግን ከኢትዮጵያ ከራሷ የኢትዮጵያ ሕዝቦች የፖለቲካም ይሁን የኢኮኖሚም ይሁን ሌሎችም አጠቃላይ የሆኑ እሷን የሚጠቅም የሆነ በሆነ መልኩ ተጠቅማ በዚህ ባላት የ resource ላይ ሌሎችን መጉዳት በሚለው ስሜት በማይሆንበት ሁኔታ ያንን ተፈጥሮ የሰጣትን ነገር መጠቀም ግን ማንም የሚከለክላት ኃይል የለም።
إلا أن يؤثر على الأشقاء في مصر والسودان، وهذه هي رسالة إثيوبيا باختصار.
طيب.
ስለዚህ የኢትዮጵያ መልእክት ባጭሩ ሌሎችን ሳልጎዳ መጠቀም እችላለሁ ነው የሚለው አጠቃላይ ሲያጠቃልለው።
دكتور حافظ، غدا جولة جديدة من المفاوضات بين الدول الثلاث على مستوى السداسي يعني.
በኢትዮጵያ በኩልም ሆነ በስብስቡ ሂደት ላይ ገና የትራምፕን መውደቅ የሚጠብቅ የሆነ የስብስብ አይነት ሁኔታና እያዘናጋ ጆ ባይደን የአሜሪካኑ ለኢትዮጵያ በጣም ለየት ያለና ትንሽ ለስለስ ያለ አቋም ያለው ሰው እስኪመጣ የሚጠበቅበት የሆነ ስብሰባ ይመስለኛል ይላል።
على أساس ان مصر كانت تبع ترامب، فتعتقد انها
ምክንያቱም እዚሁ እያመነ ነው፣ ትራምፕ ግብጽ የትራምፕ ነበረች ይላል። ልክ የትራምፕ ነበረች ሲል ያስቃል። ልክ ኪስ ውስጥ የነበረች ነው ያስመሰለው። ለማንኛውም የትራምፕ መሆኗን በዛውም ነገረን ማለት ነው ሰውየው። እና ግብጽ የትራምፕ ነበረችና አሁን ያው ትራምፕ እስኪወገድ ድረስ እየጠበቁ ነው ነው የሚለን።
ستستغل هذا الأمر وتستمر في سحب مصر في مفاوضات بلا اي أهداف.
ከዛ ግብጽ ያለምንም እንትን ያለምንም ውጤትና አላማ በዚህ ስብሰባ ውስጥ ከታሸች በኋላ ቀስ ተብላ ከነ ምንጣፏ ከስር ተጎትታ የምትወጣበት ሁኔታ ነው የሚጠበቀው ነው የሚለው።
انها ببساطة هي أخذت اللي هي عايزاه، يعني اثيوبيا
በመጨረሻ ኢትዮጵያ የምትፈልገውን ነገር ያገኘችበት የሆነና የምትፈልገውን ውጤት የወሰደችበት ስብሰባ ነው ነው የሚለው።
مش من صالحها انها توقع على اي اتفاقية ملزمة. اتفاقية 2015 عطت لاثيوبيا كل اللي بتتمناه.
በ2015 ለኢትዮጵያ ማንኛውም የምትመኘውን ነገር ሁሉ የሰጣት አይነት የሆነ ስምምነትን ፈርመውላታል። ስለዚህ ኢትዮጵያ የምትፈልገውን ሁሉ አግኝታለች እና ከዚህ ውይይት ምንም የምትጠቀመው ነገር የለም ይላል።
وانها بتلغي كل الاتفاقات التي سبقتها.
ያኛውን የመጀመሪያውን የ2015ን ፊርማ ካላስቀደዱ በስተቀረ ምንም አይነት ሌላ ፊርማ መፈረም የለባቸውም እያለ እየመከረን ነው። እና ይህንንም ነው actually ኢትዮጵያኖች የሚያደርጉት።
اللي هي كانت اتفاقية مطاطه جدا وكلها لصالح الدولة الاثيوبيه.
የመጀመሪያው በጣም ሰፋ ብሎ ሁሉንም ፍቃድ የሰጠ የሚመስል የሆነ ስምምነት ነው ያስፈረመችው። ስለዚህ ከዚህ በኋላ ማንኛውም የእሷን ሀቅ ወይም መብት ወይም የእሷን ፍላጎት የሚገድብ የሆነ ነገር ከዚህ በኋላ አምጥታችሁ ልታስፈርሟት ብትፈልጉ አትፈርምም ኢትዮጵያ ነው የሚለው።
السيد العروسي، هل أنت مع هذا الرأي؟ إثيوبيا في النهاية
አስገዳጅ የሆነ ፊርማ ላይ ከዚህ በኋላ ልትፈርም አትችልም፣ አልቋል ነገሩ እያለ ነውና እንዴት ነው ምን ይመስልሃል ይለዋል።
وما الذي يجعل إثيوبيا توقع على اتفاقية ملزمة تضر بمصالحها، ملزمة عفوا؟
ምንድን ነው ይላል እሱ። መጀመሪያ ማንኛውም የሚጎዳ የሆነ ስምምነት ላይ ኢትዮጵያ እንድትፈርም የሚያስገድዳት ምንድን ነው ይላል። ስለዚህ የምትፈርምበት የሚጎዳ የማይጎዳ የሚለው ነው የሚወስነው እንጂ ሌላ አይደለም ነው።
نحن نقول بأن إثيوبيا ليس من حق أي طرف أن يجبرها على توقيع أمر يهدد مصالحها القومية.
ማንኛውም የራሷን የህዝቦቿንና የሉዓላዊነቷን ጥቅም የሚያስነካ የሆነ ማንኛውም አይነት ፊርማ ኢትዮጵያ ልትፈርም አትችልም ነው እያልን ያለ ነው። ወይም ያ ላይ ጉዳት ሊያመጣ የሚችል ነገር ልትፈርም አትችልም ኢትዮጵያ።
مسألة سد النهضة، عندما نقول اتفاق ملزم، ما هو هذا الاتفاق الذي يعني يرجى من أثيوبيا أن توقع عليه؟
የምትፈርምበት ጉዳይ ወይም ኢትዮጵያ ልትፈርም የምትችልበት ጉዳይ ምንድን ነው? መጀመሪያ እሱ መታወቅ አለበትና መጀመሪያ አንድን ነገር ከመፈረሟ በፊት ይጎዳል አይጎዳም የሚለውን ለማየት የምፈርምበት ወይም ጉዳይ ምንድን ነው ተብሎ መጠየቅ አለበት። ምንድን ነው እሱ የምትፈርምበት? ስለዚህ ምናልባት መጥተው የእናንተ የልማት ጉዳይ እንዲህ እንዲህ ነገር ይጎዳኛል ብለው ሊያመጡ ይችላሉ። ግን ያንን ጉዳት በተመለከተ መወያየት፣ ከዛ ማውራት ነው፣ አይጎዳችሁም ይጎዳችኋል የሚለው ማውራት የምን አስገዳጅ ፊርማ ይፈልጋል? ስለዚህ ይሄ ምንም የሚያስገድዳት ነገር አይኖርም።
لكم.
ስለዚህ በኢትዮጵያ እስካሁን ድረስ በተደረገ ሁኔታ እነሱ ስጋት አለን ይሄን አለን ለሚሉት ነገር በሙሉ መፍትሄ እየሰጠች፣ ለምሳሌ ግድቡ እንዲህ ችግር አለው አሉ፣ የራሳቸውን ባለሙያ አምጥተው እንዲያዩ ምናምን አረጋገጡ። ከዛ በኋላ ነው ያ ሁሉ ፊርማ የተደረገው እና የሚጠይቋቸው ጉዳዮች ላይ ሁሉ መልሶች አሏት። ያንን መልስ ሰጥታቸው ግን ያንንም እየሰጠቻቸው ሳይቀበሉ በግድ የሆነ ነገር ላይ ግን መፈረም አለብሽ የሚል ነገር ካመጡ ያንን የመቀበል ግዴታ የለባትም። በፍትህና ለሀገሯ በሚገባ መልኩ ፍትሃዊ በሆነ አይነት መልኩ የሚገባትን ያህል መጠቀም የምትችልበት የሆነ የስምምነት አይነት ሊኖር ነው የሚገባውና ያንን የስምምነት አይነት ሁኔታ ኢትዮጵያ እምቢ የምትልበት ሁኔታ የለም ነው።
الاتفاق الملزم إذا كان يحقق جميع المصالح لكل الأطراف في هذه الأزمة.
ለሁሉም የሚያስደስት የሆነ አይነት ስሜት ያለበት የሆነ ፋይል ከመጣ ያ ላይ ለመፈረም ዝግጁ እንደሆነች ነው ማውቀው እኔ ነው የሚለው።
ولكن أن يعني لا يحسب لاعتباراتها أو لمطالبها في السدود، في بناء السدود وفي حقها في استخدام المياه بالشكل العادل.
ነገር ግን ያ የሚመጣው ስምምነት ለእሷ ማንኛውም ጥያቄዎች ምላሽ የማይሰጥ፣ ፍትሃዊ በሆነ አይነት መልኩ የራሷ ውሃን የመጠቀም መብቷን የሚነፍግ፣ ሌላም ሌላም በተለያዩ ወደፊት በምታስባቸው ግድቦች ላይ እገዳ የሚጥል የመሳሰሉት አይነት ፋይል ላይ ወይም ወረቀት ላይ ግን ልትፈርም አትችልም።
أكيد لن تقبل إثيوبيا بأي اتفاق ملزم
ለን ተቅበል ማለት በፍጹም አታደርገውም ማለት ነው።
يقيدها من حقوقها في استخدام هذه الموارد الطبيعية.
የተፈጥሮ የሆነውን የራሷን መብት የሚያግድና እጇን የሚቀይድ ማለት የሚያስራት የሆነ አይነት ፊርማ ላይ ልትፈርም ፈጽሞ አትችልም።
ولأجل ذلك يعني كل المحاولات التي تحاول شيطنة إثيوبيا في هذه الفترة وفي غيرها.
ስለዚህ ኢትዮጵያ ላይ ሁልጊዜ ኢትዮጵያን በሰይጣናዊ ስዕል ለማስቀመጥ የሚሞከርበት ሂደት እና ኢትዮጵያ ፈጽሞ ልትስማማ ዝግጁ አይደለችም፣ ልትፈርም ዝግጁ አይደለችም የሚለው የተለያዩ ዘገባዎችና ወሬዎች ከእውቀት ከእውነት የራቁ የሆኑ ባዶ ወሬዎች ናቸው ነው የሚለው።
وأثبتت إثيوبيا من خلال خطواتها ومصداقيتها في
በኢትዮጵያ እስካሁን ድረስ ባየነው ከግድቡ ጀምሮ መነሻ ጀምሮ በተለያየ ጊዜ የምትጠየቃቸውን ጥያቄዎች የግድቡ እኮ ሰላም እንዴት ነው ሲባሉ ከዓለም አቀፍ ራሱ የተውጣጡ የሆኑ ባለሙያዎች እንዲያዩት በመፍቀድ፣ እንደዚሁም ደግሞ ምንም አይነት እስካሁን ባደረገቻቸው ሂደቶች ሁሉ የመጀመሪያውን ሙሊቱን ጨምሮ ማንኛውንም አገር ሳይጎዳ የተከሰተና የተሄደበት ሁኔታ በየውይይቱ ላይ በመገኘት የውይይቶቹ ላይ የተለያዩ ሰላማዊ የሆነ አካሄድን በመሄድ ሁሉንም አይነት በውስጧ ያለውን እውነታ የሚገልጽ የሆነ አካሄድ እስካሁን ድረስ አሳይታለች። ምንም የደበቀችውና የተለየ ነገር የለም።